ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እንግዲህ እንደቀጠለ ነው ማለት ነው ፍትፈታው። ሰላማችሁ ይብዛልኝ። እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ subscribe አድርጋችሁ የደወል ምልክት አብሩ። አዳዲስ የምለቃቸው በእነዚህ ድራማ በሚሰሩ ልጆች እንግዲህ አዳዲስ ፍትፈታዎችን ይዤላችሁ እመጣለሁ። እናንተም subscribe እያደረጋችሁ የደወል ምልክት አብሩ ማለት ነው። ዛሬ እንግዲህ በቃ በተለይ ክፍል 30 ያቆመበት እንግዲህ እንደምታዩት የዋዳ ማናት የዋዳና በቃ ይምሮ ያለችዋ ኤፉዬ ስልክ እያወራች ከወንድሟ ጋር፣ እንደምታዩት ከወንድሟ ጋር ስልክ እያወራች እየመጣው ነው ደርሻለሁ እንግዲህ እንትናን ማለት ነው ናታን ጋር ያልነው ነገር እያስታወስኩ ወይንም ደግሞ ያን ናታን ጋር የምንገናኝበት ቦታ ጋር ሂጄ ነበረ። አሁን ግን እየመጣው ቅርብ ነኝ ደርሻለሁ እያለች እሱም እንደዛው እያወራት ነበረ። ደርሻለሁ ደርሻለሁ እያለች ስንት ሰዓት ሙሉ አስቀመጥሽኝ እያላት ነበር። እንግዲህ እንደሰማነው ከሆነ ትናንትና በተለይ በተለቀቀው ቪዲዮ ላይ እኔ ምን ብዬ እንደምነግራችሁ አላውቅም። ዛሬ በተለቀቀው በክፍል 30 ማለት ነው። የትናንትናውም ደግሞ በተለይ ክፍል 29 በጣም over ነበረ። የባስ ደግሞ ክፍል 30 በጣም የሚገርም ነበር። እንግዲህ ክፍል 31ን በሚገርም ሁኔታ እየጠበቅን እንገኛለን። ይለቀቃል ብዬ ተስፋ አረጋለሁ። እንግዲህ እና በተለይ የነ ጽዮንም ቤተሰብ እንግዲህ የናታን ቤታቸውም ደግሞ እንግዲህ ለወደ ለመንግስት ነው ወይንም ደግሞ ለባንኮች ተወርሷል ማለት ነው። ምክንያቱም አባታቸው የተበደረው ገንዘብ ስላልተከፈለ ማለት ነው፣ እዳ ስላለበት እና ያንን እዳ የተከፈለበት ወይንም የተበደረበትን ወይንም የተፈረመበትን ወረቀት ለሰው እንደላኩ ማስጠንቀቂያም ተናግሯልና ያንን ወረቀት ማን እንደተቀበለ ባይታወቅም እንግዲህ ለጊዜው ቤቱን ለቀው እቃቸውን ይዘው እንዲወጡ ተነግሯቸዋልና በነገራችን ላይ ናታን እስር ቤት ካለው ህይወት በላይ ከውጭም ከውስጥም እንግዲህ እስር ቤትም እያለ ውጭም ወጥቶ ደግሞ በጣም እየተፈተነ ያለበት በጣም ብዙ መከራ ውስጥ ያለበት ነገር ነው ያለውና በጣም ከባድ ነው። እንግዲህ ኤፉንም እንግዲህ ያንን ትራ ሊያሳግታት ነው ማለት ነው። ምክንያቱም የቅርብ ወዳጅ ጓደኛ እሆንሃለሁ ብሎ እስር ቤት ሁሉ ሂዶ እየጠየቀው ነበር ማለት ነው። ምክንያቱም ውጭ ላይ ግን የእሱን ህይወቱን መሞት መሞት ብርቅ እንደሆነበት ወይንም ደግሞ እስር ቤት እንድናፍቅህ አደርግሃለሁ እያለ ነበር ማለት ነው። እንግዲህ ይሄ ልጅ ከዚህ ከድራማው መውጣት አለበት ወይ ትላላችሁ እናንተ፣ ወይንስ እየሄደበት ያለው ሁኔታ አሪፍ ነው ትላላችሁ? እንግዲህ እንዳያችሁት የማናት ፍቅረኛ ነኝ ብሎ ነበር የመጣውና አሁን ደግሞ ኤፉን እንግዲህ ናታን በጣም እንደሚወዳት እንደሚሳሳላት ያውቃልና ኤፉን ደግሞ ጠልፎ ወስዶ እንደፈለገው ሊያደርግና ልክ እንደዛኞቹ ሴቶችም እሷን ለመሸጥ ይፈልጋልና እዚህ ጋር እንግዲህ ከወንድሟ ጋር እያወራች ባለችበት ሰዓት ነው እንግዲህ ከጀርባ እያያችሁት ያላችሁት ልጅ መጥቶ ኤፉን እከሌ የሚባል ሰው ታውቂያለሽ ወይ ብሎ አላቅም ብላው ስልኩን በምታወራ ሰዓት ነው እንግዲህ ወዲያውኑ ያፈናት ማለት ነው። ኤፉ ታፍናለች ወይንስ እንዴት ነው የሚለውን ነገር፣ ትተርፋለች ወይንስ ሰዎች መጥተው ያስጥሏታል ወይንስ ወንድሟ ነው መጥቶ የሚያስጥላት የሚለው ነገር እውነት ለመናገር በጉጉት ነው እየጠበቅኩ ያለሁት ማለት ነው። እና እናንተም እንደዛ ናችሁ ብዬ አስባለሁ። ኤፉን ናታንን እና ሁላቸውንም የምትወዱ፣ በተለይ እዚህ group ላይ እዚህ ድራማ ላይ የሚያናድዷችሁ ከዚህ በቃ group በሏቸው አንድ ላይ በጣም ምርጥ ምርጥ ልጆች ናቸው ይሄን ድራማ የሚሰሩት ማለት ነው። እና ከዚህ ውስጥ በጣም የሚያናድዳችሁና የሚያስጠላችሁ ሰው ማን ነው? ማለት ሰው ሆኖ የሚያስጠላ የለም፣ ግን በቃ ስራው የሚያናድዳችሁ ሰው ማን ነው ከዚህ ውስጥ ማለት ነው? እስኪ ንገሩኝ። እኔ እንደ የናታን ያሳደጋት የአባቷ ወንድም ሚስት እንዴት እንደሷ እንደምታናድደኝ የለችም። ሀረግ መሰለኝ ስሙ አይደለ? በጣም ነው የምታናድደኝ እሷ ማለት ነው። ምክንያቱም ክፋት ብቻ ነው የምታስበው ማለት ነው፣ በጣም ከምላችሁ በላይና ስለዚህ ኤፉዬ እንግዲህ ምንም ማድረግ አንችልም። ወይ ወንድሟ ወይ ደግሞ ሌላ ሰው ይድረስላታል ብዬ አስባለሁ። ምክንያቱም ወንድሟ ያለበት ቅርብ ቦታ ስለሆነ ወይንም ሩጦ ሊመጣላት ይችላል፣ ወይንም ሌላ ሰው ሊያድናት ይችላል። አናቅም ብቻ ማለት ነው። እናንተ ምን ትጠብቃላችሁ? ኤፉ ተጠልፋ ትሄዳለች፣ ወደ ተዘጋጀላት ወጥመድ ትገባለች፣ ወይንስ ደግሞ ሰዎች ያድኗታል ወይ ወንድሟ ያድናታል? የምናውቀው ነገር የለም። ናታን ደግሞ በጣም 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 ውስብስብ የሆነ ህይወት ውስጥ ገብቷል ማለት ነው ለጊዜው። አሁን ግን ስለ ቤተሰቦቹ፣ ስለ ቤቱ መወረስም ስለ ቤቱ መወሰድም ምንም የሚያውቀው ነገር የለም። እንግዲህ ችኛቱም ደግሞ የጽዮን ጓደኛም እንግዲህ ደግሞ እሱን ለማግባት እየተጨናነቀች ባለችበት ሰዓት ከዛኛው ልጅ ያረገዘችው ልጅ የናታን ልጅ ነው ብላ ልትነግረው ነው። ትነግረዋለች ወይንስ አትነግረውም? በክፍል 31 አናቅም። እስቲ የእናንተን ግምት comment ላይ አስቀምጡልኝ። ትነግረዋለች ወይ? ልጅህን አርግዣለሁ በሆዴ ብላ ተነግረዋለች። አናቅም። ኤፉዬም ደግሞ የምር ታግታ ትሄዳለች ወይንስ ትተርፋለች? አናቅም። በጉጉት እየጠበቅን ነው ማለት ነው። ጽዮን ደግሞ ያልተጠበቀ የጸባይ መለወጥ እንትን ብላለች እና የወንድሟን ፍቅር በደንብ እያስተዋለች ነው። ልብ እየገዛች ነው ጽዮን ብለን ተስፋ እናደርጋለን። እንግዲህ በነገራችን ላይ ከዚህ ላይ በጣም የተመቻችሁን እናንተ comment አስቀምጡልኝ። በጣም የምትወዱት እነማንን ነው? በጣም ደግሞ የሚያናድዷችሁ ከዚህ ድራማ ላይ እነማን ናቸው የሚለውን እስኪ ንገሩኝ። ወንድሟም ደግሞ በክፍል 1 ይነግራታል ብለን እናስባለን። እህቱ እንደሆነች ሊነግራት ይፈልጋል። ይነግራታል ወይንስ አይነግራትም የሚለውን በክፍል 31 ጠብቁን፣ እንመጣለን። እንግዲህ ምንም እንትን ሳይልበት ድራማው ያለቀው እዚህ ላይ ነው ማለት ነው። እንግዲህ ከጀርባ የምታዩት ልጅ መጥቶ ኤፉን ሰው ይጠይቃትና አላቅም ብላው መልሳ ወንድሟን ስታወራ አፏን አፍኖ ይዟት ለመሄድ ይሞክራል ማለት ነው። ድራማው ያለቀው እዚህ ላይ ነው። ቀጣይ እንግዲህ ደግሞ 31 ላይ ምንድን ነው የሚሆነው ነገር? ወንድሟ እህቴ ነሽ ብሎ ይነግራታል ወይ? ኤፉስ ታግታ ትሄዳለች ወይ? ያችስ ደግሞ የናታን ልጅ በሆዴ ይዣለሁ ብላለች ትነግረዋለች ወይ የሚለውን እነዚህ ሶስት ነገሮች በጉጉት እንጠብቃለን። እኔም ደግሞ ሌላ ቀጣይ ይዤላችሁ እመጣለሁ።